ትሰሚኛለሽ?
ሰላም ጤና ይስጥልን። የጽናት ድራማ ተከታታዮች በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። እንዴት አላችሁ? ለቻናላችን አዲስ የሆናችሁ ቻናሉን subscribe ማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ባለፈው ጽናት የሶስናን የእርግዝና ወረቀቱን አግኝታ ወደ ራሷ ወስዳውና አልትራሳውንዱን እያየች እንደነበረ ነበረ ድራማው ያቆመው። እነሆ ዛሬ ክፍል 25 እንካችሁ እንላችኋለን። ተከታተሉን። እንደተለመደው ጠዋት በማለዳ ቤቷን እያጸዳዳች በሀሳብ ማዕበል ተውጣ፣ ቆይ ልጁ ግን የሶሲ ልጅ የኪራ አይደለም ማለት ነው ወይስ እንዴት ነው? ኧረ አምላኬ እባክህን አስተዋሉን አትለኝ እያለች ፈጣሪዋን ስትማጸን ነበረ። ግራ ተጋብታለች። ምክንያቱም ግማሽ ልቧ ልጁ የእሱ አይደለም ይላታል፣ ግማሽ ልቡ ደግሞ የእሱ ሁኜ የእሱ ነው ብዬ እንድቀበል እርዳኝ እያለች ወደ ፈጣሪዋ ይማጸናል። መጥረጊዋን ይዛ ትክዝ ብላ በነበረችበት ሰዓት ነበረ ያችው ነገረኛዋና ተንኮለኛዋ ሶስና የመጣችው። አንቺ አንቺ ጽናት አንቺ እያለች ትጠራታለች። እሷም በሀሳብ ርቃ ሄዳ ነበርና ድጋሚ ይሄ ነገርማ ላይሆን ይችላል እያለች ስትል ሰማቻት። ምኑ ነው የማይሆነው አለቻት። ሶስናም ደንገጥ አለችና አይ ምንም ዝም ብዬ ነው ምንም። እሺ ወረቀት ትናንትና ደረጃ ላይ አስቀምጬ ነበረ አንስተሻል አለቻት። አዎ አንስቻለሁ። መቼም አላነበብሽውም እርግጠኛ ነኝ እንዳላነበብሽው ተስፋ አለኝ። የታረግሽው ጣልሽው እንዴ ታዲያ ስትላት ጽናትም እግዚአብሔር ይመስገን አባቴ በደህናው ቀን አስተምሮኛል አለቻት። ታዲያ ሁሉም ነገር የምትነቃዋ ሶስና አስተምሮሻል እባክሽ የታሪክ ፍልስፍናማ ታውቂያለሽ አይደለ ብላ ታጣጥላት ጀመረ። ጽናትም ትዕግስተኛ ናትና ዝም ብላ በትዕግስት አለፈቻት። አዎ ወረቀትሽን አግኝቼዋለሁ፣ መኝታ ቤትሽ አስቀምጬልሻለሁ አለቻት። ምግብ ላቅርብልሽ፣ ለስራልሽ፣ ቁርስ ትፈልጊያለሽ አለቻት። ሶስና ምግብ ሳይሆን ነገር ትወዳለችና አልፈልግም ብላ ጣጥላት ሄደች። ኪራ ሳሎን ላይ በሀሳብ ማዕበል ተውጦ ቁጭ ብሎ ነበረ። ጽናት ድንገት ሳሎን እየጠረቀች በነበረችበት ሰዓት ኪራን ቁጭ ብሎ ስታየው ኪሩቤል ምን ሆነ ነው ለምን ትጨናነቃለህ? እያለች ልታጽናናው ፈለገች። ኪሩቤልም ውስጡ በነገር ነዷልና ጽናትን ምን አገባሽ አንቺ አንቺ ለእኔ ምን ነሽ? አንቺ ምንድን ነሽ? እያለ ያጣጥላት ጀመረ። ጽናትም ሁሉን ነገር ታግሳ ኪሩቤል አውቃለሁ አሁን አንተ ጥሩ ስሜት ላይ አይደለም፣ ግን አንድ ነገር ልል እፈልጋለሁ አለችው። ስለምን እኮ ምን አላት። እሷም አይ ስለ ሶስና። አንቺ ልጅ ቆይ ከሶስና ላይ አትወርጅም? አንቺም እንደ ሌሎቹ ልትተቻትና ልታንጓጥጫት ትፈልጊያለሽ? አንቺም እንደ ቤቲ ልጁ ያንተ አይደለም የእሱ አይደል ልጁን ከሌላ ነው ያረገዘችው ልትያት ትፈልጊያለሽ? ቆይ እኔ ምን ልሆንላችሁ አላት። እሷም ኪሩቤል አንድ ያስጨርሰኝ እባክህ አለችው። ሊያስጨርሳት ግን አልቻለም። ካፍካፏ እያቋረጠ ይቺ ልጅ ቆይ ምን ትሆን ነው የምትሏት? ብቸኛ እኮ ነች እያለ የጽናትን ቃሎች ሊያጣጥልባት ጀመረ። ታዲያ ጽናት እንዲያስጨርሳት ብትማጸነው ሊያስጨርሳት ቀርቶ ስለ እሷ አታውሪብኝ እያለ ደጋግሞ ነገራት። ጽናትም ትሰማኛለህ፣ ስላንተ ግድ ይለኛል፣ ስላንተ አስባለሁ ብላ ያለውን ነገር ልትነግረው ፈልጋ ነበር። እሱ ግን አሁንም ድጋሚ ስለ ሶስና ነው የምታነሽ አላት። እሷም አዎ ስለ ሶስና፣ ምክንያቱም ስላንተ ስለሚገደኝ። አንድ ሴት ነፍሰ ጡር ነኝ ካለች ጠጥታ አትመጣም አይደል? እሷ ግን ሰክራና ከማንም ጋር ነው የምትመጣው፣ የማን ልጅ እንደሆነ አታውቀው ሲላት ብላ ስትለው በጥፊ አላት። ይህን የጽናት በእንባ ነገ በቃ ምሩ ትምጣና አሁን ከዚህ ቤት የመጨረሻ ነው እያለች እያለቀሰች ወደ ተለመደው ኩሽና ሄደች። ኪሩቤልም በብስጭት ውስጡ ተዋጠና ወዲያውኑ ሶስና መጣች። ሶስና መጣ። ኪራ የልጅነቴ ምን ሆነ ነው አለችው። አያገባሽ ብሏት ጣጥሏት ወጣ። በሌላ በኩል በፍቅር ማዕበል እየተናጡ ያሉት ምሩና ናሂ አንድ ላይ walk እያደረጉ ነበረ። Walk እያደረጉ በነበሩበት ሰዓት ፍቅሩን ሊገልጽላት ስለፈለገ ብቻ እኔ ምልሽ ምሩ አላት። አቤት ናሂ፣ ግን ዛሬ ደስ ይላል አይደል? አዎ በጣም ደስ ይላል፣ እጅግ በጣም ደስ ይላል አለችው። እሱም አዎ ደስ ይላል፣ ግን እኔ ምልሽ በህይወትሽ ምን ትፈልጊያለሽ? በህይወቴ ምንም። እንደው ምን ትፈልጊያለሽ እስኪ ንገሪኝ፣ ሶስት ነገሮች ጥቀሽ አላት። አንደኛ ለሰዎች መኖር፣ ሁለተኛ እናቴ ደስተኛ ሆና ማየት። እሺ ሶስተኛውስ? በቃ አለችው። በቃ አዎ፣ ሌላ ምን አለ? ሌላ ምንም የለም አለችው። እሱ እየጠበቃት የነበረው አንተ አለህ እንድትለው ነበረ። የጠበቀው ሳይሆን ያልጠበቀው ሆነበት። ተበሳጨ። ፊቱ በንዴት ሌላ ሆኖ ሲቀያየር አየችው። እንዴ ናሂዬ ምን ሆነ ነው? አጠፋ? እሺ ምን ሆነ ነው አለችው። እሱም አይ አላጠፋሽም፣ ምንም አላጠፋሽም፣ ግን በቃ ብሎ እሺ በቃ እንሂድ፣ ወደ ቤት እንሂድ አላት። እንዴ አብረን ልናመሽ አይደለ እንዴ ወጣ ነው ስትለው አይ በቃ ማለት በቃ ብሎ ድንብርብር ወጣ። ይህን የምሩ አጠፋውኝ እንዴ ናሂ? እሺ እኔ ምን ላድርግ? ምን አጠፋው ንገረኛ እያለች ትማጸነው ጀመር። ናሂም እናንተ ሴቶች ስትባሉ ግን እያወቃችሁ ምንድን ነው ምን አጠፋው የምትሉት ነገር ነው ግራ የሚያጋባኝ። ይሄ ጠፍቶች ነው አላት። እሷም እውነት አላወቅኩትም ንገረኛ አለችው። አይ እኔ እኮ ለእኔ ቦታ ያለሽ መስሎኝ ነበረ አላትና የልቡን ተነፈሰው። ይህን የምሩም ይሄማ አይሆንም አይሆንም ማይሆን ነው ይህን ነበር የፈራሁት አለችና በጭንቀት ተዋጠች። ይህን ናሂም እሺ በቃ ችግር የለም ችግር የለም እያለ ውስጡን ሊቆጣጠር ፈለገ። እሷም በቃ ለትንሽ ጊዜ እንራራቅ አለችው። እሱም እሺ ግን አንዴ ለመጨረሻና ለመጨረሻ አቀፊኝ፣ ሁለተኛ ድጋሚ አልደርስም፣ እንድታቅፊኝ ግን እፈልጋለሁ። ሀሳብሽን እኔ ሞላሁልሽ አይደል? ሀሳቤን ሙይልኝ አላት። እሷም እቅፍ አደረገችውና በአንገቱ በጉያው ስር ሽጉጥ አለችበት። እሱም ልቡ ላይ ያለውን ፍቅር ተንፍሶት ወጥቶለታልና እቅፍ አድርጓት ለመጨረሻ ጊዜ ሊሰናበታት ፈለገ። እሷም ወደ ቤቷ ተመለሰች፣ እሱም ወደ ቤቱ ተመለሰ። እቤት ገብታ ሆድ ባሳት፣ ስቅስቅ ብላ እያለቀሰች ነበረ። እዚህ ጋር ደግሞ በሌላ በኩል ኪራ እቤት ውስጥ ጭቅጭቅ ስለመረረውና ወዴት ልዋል የሚለውን ልቡን ሊያሳርፈው ሆቴል ሄዶ ቁጭ አለ። ሆቴል ሄዶ ቁጭ ብሎ በነበረበት ሰዓት ነገር እያነፈነፈችና እያሸተተች የምትሄድበት ሶስና አሁንም ድጋሚ ሄደች። ሆቴሉ ጋር አገኘችው። አብራው ቁጭ አለች። እሱም አይ ደሞዜ መጣሽ፣ ቆይ ወዴት ልሂድላችሁ አላት። እየጮህክብኝ እኮ ነው ኪራ፣ እቤት ውስጥ ማንም የለም ደበረኝ፣ መጣው አለችው። እሱም ጽናትስ ጽናቴስ አላት። ጭራሽ ጽናቴ አለችው። አሁን ማንቆለጳጰሱን ተይና ጽናትስ አላት። አረ ኪራ ተረጋጋ፣ ከእሷ ጋር ቁጭ ብዬ ቡና እንድጠጣልህ ትፈልጋለህ እንዴ አለችው። እሱም ጉዳይሽ ነው አላት። እንዲሁም በጭቅጭቅ እየነዘነዘችው ቆየች። የራስሽ ጉዳይ ብሎ ከህዝብ ፊት እየጮኸባት ጥሏት ተነሳ። እሷም ጭራሽ ከሰው ፊት እንዲያረገኛል እያለች ውስጧ በሳት እየነደደ ትቷት ሄደ። እዚህ ጋር ታዲያ በሌላ በኩል ምሩ በፍቅር ልቡን የሰበረችውን ልጅ እያሰበች ዛሬም ድጋሚ ስህተት ሰራው እያለች ጽናትን እንድታቅፋት በእንባ ጋበዘቻት። ጽናትም ተጠግታ ምሩ ምን ሆነሽ ነው? ምን ሆነሽ ነው አለቻት። ደገምኩት፣ ዛሬም የሰው ልብ ሰበርኩኝ፣ ዛሬም ደገምኩት አለቻት። ምኑን? ናሂ እንደሚያፈቅረኝ ነገረኝ፣ ለእኔ ቦታ እንዳለው ነገረኝ። እና ታዲያ አይ እንደማይሆን ነገርኩት። ጽናት እያወቅሽው እኔ እኮ ልብ በሽተኛ ነኝ። ሆስፒታል ለሆስፒታል ይንከራተት ወይስ የራሱን ህይወት ይኑር አለቻት። ምሩ እንደዚህ እኮ አይደለም፣ ምን ችግር አለው? እሱ እኮ ወዶና አምኖበት ነው የሚገባው አለቻት። ታዲያ ምሩ በነገሩ እንደማይሆንና ጥሩ እንዳልሆነ ድጋሜ የሰው ልብ መስበር እንደማትፈልግ እየነገረቻት ቆዩ። በቃ እሺ አሁን ተረጋጊ፣ እኔም ቡና ላፍላልሽ፣ ተነስተሽ ፊትሽን ታጠቢ አለቻት። እሷም ለሰው ሲናገሩት ይቀላል፣ በቃ ተነስቼ ልታጠብ አለቻትና ወደ መታጠቢያ ክፍል ሄደች። ጽናት ብቻዋን አንቺስ ተናግረሽ ይወጣልሽ፣ እኔ ምን ይዋጠኝ፣ እኔ ለማን ልናገረው እያለች ብቻዋን ታወራ ጀመረ። በሌላ በኩል ቤቲ ደረጃው ላይ ኩርምት ብላ ቁጭ ብላለች። ብቸኝነት ዙሪያውን ከቧታል። የምትወደውን የምታፈቅረውን ሰው በማጣቷ ውስጧት በሀሳብ ተብሰልስሏል። በሌላ በኩል ኪራ ጽናት ከቤት ልሄድ ነው ስላለችው ብቻ ምሽት አምሽቷል።
ጽናትም ግራ በመጋባት ኪሩቤል እኮ አመሸ እያለች በጭንቀት ውስጥ ተውጣለች። እዚህ ጋ የምህረትን ወይስ የጽናትን፣ የሶስናን ወይስ የቤቴን የትኛው እንደምታስተናግድ ግራ ገብቷታል። እዛ ጋ ደግሞ በጣም የምትወደው ልጅ እስካሁን ድረስ ቤት አልገባም። በስካር መንፈስ ሆኖ እሷ ስልክ ትደውላለች። ይባስ ብላ ሶስና ጋር ሄደችና ኪሩቤል እኮ አልመጣም አለቻት። እና ምን አገባኝ አለቻት። በቃ ለእሱም ቦታ የለሽም፣ ኧረ አንቺስ ጨካኝ ነሽ አለቻት። አያገባሽም እባክህ ሂጂ ውጪ። ይህኔ ጽናት እንደንቺ አይነት ጨካኝ አላየው ብላ ጥላት ወጣች። ጥላት ወጣችና ስልኩን ደጋግማ ሞከረችው። ስልኩንም አነሳላት። ጽናቴ፣ ኪሩቤል አንተ የት ነህ? ኪሩቤል አመሸ እኮ መሸ እኮ አለችው። አልመጣም በቃ አልመጣም እያለ በሰከረ አንደበቱ ይኮላተፍባት ጀመረው። እሷም ለምን እኮ ለምን አለችው። እሄዳለሁ ብለሽኝ አይደለ አልመጣም እያለ እየደጋገመ ነገራት። እሷም ና በቃ አልሄድም ና አለችው። እስኪ አባቢ ሙት በይ አላት። እሷም እውነት አባቢ አልሄድም አለችው። እሱም እሺ መጣው ብሏት እንደሚመጣ ነግሯት ስልኩን ዘጋችው። ሳሎን ቁጭ ብላ ይመጣል ብላ በተስፋ የወደፊት ፍቅሯን እየጠበቀችው ነው። ልቧ ድው ድው የሚልላትን የምትወደውን አፍቃሪዋን ሌሊት እንቅልፍ ሳተኛ ቀን ጭቅጭቁን ችላ እየጠበቀችው ትገኛለች። ታዲያ ብቻዋን ኩርምት ብላ ባለችበት ሰዓት ኪሩቤል እየተንገዳገደ መጣ። እየተንገዳገደ መጥቶ ትተሽኝ አትሄጂም አይደለ እያላት ሶፋ መሀል ላይ ቆመ። እሷም ጎተት አድርጋ ሶፋው ላይ አስቀመጠችው። ቁጭ ብሎ እያለ አንዳንድ ነገሮችን እየተለዋወጡ ቆዩ። በመጨረሻም ነያ ታዲያ ጥለሽኝ ካልሄድሽ ነያ አላት። ደረቱ ላይ ሄዳ ልጠፍ አለችበት። የለበሳችትን ፎጣ ለሁለት ተካፍለው ተቃቅፈው እንዳይነጣጠሉ የተሰፋ ጨርቅ መስለው አንድ ላይ ሶፋው ላይ ተኝተው አደሩ። ጧትም እንቅልፍ ጥሏቸው ስለነበረ ሶስና ማደሩ ቢቆጫትና ግራ ቢገባት አንቺ ጽናት፣ አንቺ ጽናት፣ እቺ ድንጋይ እኮ እያለች ከመኝታዋ ተነስታ መጣች። መኝታዋ ተነስታ ስትመጣ ሁለቱም የእናትና የልጅ የሌሊት እንቅልፍ አስመስለውታል። ተቃቅፈዋል። በቃ ዛሬ ማንም በሌለበት ፍቅራቸውን ተገላልጸዋል። የልብ ምታቸው እንደዛ ስትዘል የነበረችው ዛሬ ላይ እርፍ ብላለች። በቅናት ልቧ እየነደደ እየተንቦገቦገ ውስጧን ሰላም የነሳት ሶስና ባየችው ነገር እርር ድብን ብላለች። ጮኸች። ስትጮህ እነሱም አልሰሟትም። ድጋሚ እናንተ አለቻቸው። እነሱም ብንን ብለው ምንም ግድ ሳይሰጣቸው እየተንጠራሩ ውይ የዚሁ ተኝተን አድረን አይደል እንዲህ አሏት። ጭራሽ ጭራሽ እያለች መጮህ ጀመረች። ኪሩቤልም ከቁብ አልቆጠራትም። እሷም እንደለመደችው አፏን ልትከፍት ስትል ጽናት እኔ እኮ መጥቼ ነግሬሽ ነበር። ኪሩቤል እኔም ይቺ ስነግራት አያገባኝም ብላ ነው ያስወጣችኝ ከክላሱ አለችው። ኪሩቤልም የእነሱን ጭቅጭቅ መስማት አስጠልቶታልና ብድግ ብሎ ጥሏቸው ወጣ። እዚህ ጋር ምሩ ናሂ ይመጣል ብላ በተስፋ እየጠበቀችው ነበረ። የሚያፈቅረው ልቧ ካሁን አሁን ይመጣል፣ ካሁን አሁን ይመጣል እያለ በርበር ቢያይም ድጋሚ ግን ሊመጣላት አልቻለም። እየተንቆራጠጠች ትገኛለች። ዙሪያውን ብቸኝነት ከቧታል። ዛሬ ደግሞ ናሂ አይመጣም እንዴ እያለች ብቻዋን ማውራት ጀምራለች። ናሂ እውነት ተስፋ ቆርጦ ይቀር ይሆን ወይንስ ይመጣ ይሆን? በቀጣዩን ክፍል የምንመለከተው ይሆናል። ጤና ይስጥልን።